እንደምን አምሽታችኋል የተከበራችሁ ተመልካቾች፣ የሰዓቱን የቢዝነስ ዜናዎች ወደ እናንተ እናደርሳለን። መሐመድ አልቃድር ነኝ። በቅድሚያም ፒሲኢ ቬንቸር ማኑፋክቸሪንግ የተሰኘ ድርጅት በአዲስ አበባ ከተማ በሚገኘው አዲስ ኢንዱስትሪያል ፓርክ ያስገነባውን የቆዳ ውጤቶች ማምረቻ ፋብሪካ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል መርቀው ከፍተዋል። ድርጅቱ ከዚህ ቀደም በተወሰነ ቦታ ላይ ስራ መጀመሩን ያስታወሱት የኢንዱስትሪ ሚኒስትሩ መላኩ አለበል በአሁኑ ወቅት በ1 ሚሊዮን የአሜሪካን ዶላር ወጪ የማስፋፊያ ፕሮጀክት በማጠናቀቅ ወደ ስራ መገባቱን አስረድተዋል። የኢትዮጵያ የቆዳ ውጤቶች ምርት በዓለም ገበያ እንዲተዋወቅ አምባሳደር ሆኖ እየሰራ ያለ ድርጅት መሆኑን ጠቁመዋል። ድርጅቱ በተለይም ሴቶች ተጠቃሚ በማድረግ ረገድ ትልቅ አስተዋጽኦ እያበረከተ መሆኑንም ሚኒስትሩ ገልጸዋል። ድርጅቱ ሰፊ የስራ ዕድል ለመፍጠርና በቀጣይ 10 ዓመት ከዘርፉ እስከ 100 ሚሊዮን የአሜሪካን ዶላር የሚያወጡ ምርቶችን ወደ ገበያ ለማስገባት አቅዶ እየሰራ መሆኑንም ጠቅሰዋል። ከዚህ አኳያ መንግስት የሚጠበቅበትን ድጋፍ እንደሚያደርግም ተናግረዋል። መንግስት የማኑፋክቸሪንግ ዘርፉን ለመደገፍ የፖሊሲ ማሻሻያዎችና የተለያዩ የድጋፍ ማዕቀፎችን በማከናወን ላይ መሆኑን አቶ መላኩ አለበል ጨምረው ገልጸዋል። የድርጅቱ ዋና ስራ አስፈጻሚ ኢያን በንትላይ ድርጅቱ የኢትዮጵያ የቆዳ ምርቶች በዓለም ገበያ ለማስተዋወቅ እየሰራ እንደሆነ ገልጸዋል። ፋብሪካው በአጠቃላይ ከ200 በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩንም አንስተዋል። ዘገባው የኢዚያ ነው። በንብረት ላይ የሚጣል ግብር በአካባቢ መስተዳድሮች ገቢ ማደግ እገዛ እንደሚኖረው ተገለጸ። በኢትዮጵያ በንብረት ላይ የሚጣል ግብርን በተሟላ መልኩ ለማወጅ እየተካሄደ ያለው ጥናት በርካታ ጉዳዮችን ከግምት ውስጥ ማስገባት እንዳለበት ተጠቁሟል። መሐመድ ራህመቶ።
በንብረት ላይ የሚጣል ግብር ወይም property tax መንግስት በሚያደርገው የመሰረተ ልማት ወይም ሌላ ኢንቨስትመንት በፈጠረው እሴት ከተፈጠረ ሀብት የድርሻውን በግብር መልክ የሚወስድበት የታክስ አይነት ነው። በኢትዮጵያ የዚህ ታክስ አይነት ያለ ቢሆንም ህገ መንግስታዊ መሰረትና ባለቤት ያልተበጀለት ስለነበር የፌዴሬሽን ምክር ቤትን ጨምሮ የተለያዩ ባለድርሻ አካላት በንብረት ላይ የሚጣል ግብር አዋጅን ለማዘጋጀት በሂደት ላይ ይገኛሉ። በአዲስ አበባ ዩኒቨርሲቲ የምጣኔ ሀብት ትምህርት ዘርፍ መምህር የሆኑት ዶክተር ሲሳይ ረጋሳ በንብረት ላይ የሚጣል ግብርን ምንነትና ተገቢነትን በተመለከተ እንዲህ ያስረዳሉ።
በተጨባጭ ነገር ለማስረዳት እዚህ 4 ኪሎ የተሰራ ወዳጅነት ፓርክ የሚባል አለ። ከወዳጅነት ፓርክ ጀርባ ያሉ ቤቶች ወደ ፒያሳ አቅጣጫ ማለት ነው። ፓርኩ ከመሰራቱ በፊትና ከተሰራ ወዲህ ዋጋቸው አንድ አይነት ሊሆን አይችልም። ዋጋቸው እጅግ በጣም ይጨምራል። አሁን ፓርኩ እዛ በመኖሩ ማለት ነው። ያ ቤቱን የሰራው ሰው ስለሰራው አይደለም የጨመረው፣ መንግስት ስለሰራ ነው። መንገድ ሲሰራ መንግስት የውስጥ ለውስጥ መንገድ ሲሰራ፣ የውሃ አቅርቦት፣ የኃይል አቅርቦት፣ እነዚህ መንግስት የሚሰራቸው የሰዎች መናፈሻ ወዘተ፣ እነዚህ በሚሰሩበት ጊዜ የቤቶች ዋጋ ይጨምራል። ያ የጨመረው ግለሰቡ በሰራው ስላልሆነ የተወሰነውን part ወደ መንግስት ግምጃ ቤት ገብቶ ከዛ ደግሞ ለህዝቡ ያንኑ ከተማንም ለማሳደግ ሊሆን ይችላል ቢውል የሚገባ ነው የሚለው ምንም የሚያጠያይቅ ነገር አለ። Property tax ወይም የንብረት ታክስን ብለው ተገቢ ነው።
በንብረት ላይ የሚጣል ግብር ለአካባቢ መስተዳደሮች ገቢ ማደግ አስተዋጽኦ እንደሚኖረው ዶክተር ሲሳይ ይናገራሉ።
ለምሳሌ አንደኛው financial sector ኡ ላይ invest ያደርጋል፣ አንደኛው ቤት ይሰራበታል። The same amount of money ቤት ላይ የሰራው ታክስ ይከፍላል፣ እዛ ፋይናንስ ላይ invest ያደረገው አይከፍልም። የዛኛውም appreciate እያደረገ ሊሆን ይችላል። በ3 እጥፍ 4 እጥፍ እየጨመረ እየሄደ ሊሆን ይችላል እና ለአካባቢ አስተዳደሮች ከፍተኛ የገቢ ምንጭ ይሆናቸዋል። የአካባቢ አስተዳደር ስንል ምን ማለት ነው? ከተማ አስተዳደር፣ የወረዳ አስተዳደር ወዘተ የምንላቸው እነዚህ በጀታቸው ትንሽ የሆነ ማለት ነው። Relatively በጀታቸው ትንሽ ነው። የሆነ የሚያገኙት ገንዘብ ለነሱ important ነው፣ የሆነ significant value አለው።
በዓለም ላይ የተለያዩ ሀገሮች property tax ን እንደሚሰበስቡ የገለጹት ዶክተር ሲሳይ ረጋሳ በኢትዮጵያም አዋጁ ሲዘጋጅ የተለያዩ ጉዳዮችን ከግምት ማስገባት እንደሚኖርበት ጠቁመዋል።
ሰው እንደገባኝ ከሆነ የሚያወራው እንደገባኝ ነው የሚያወራው ስለ ህንፃዎች፣ ስለ ቤት ምናምን ነው። ሌሎቹስ property ዎች ያንን ታክስ አለማድረግ አለመመጣጠንን ይፈጥራል በሰዎች። ምናልባት አሁን ከመንፈሱ እንደገባኝ ይሄ immovable property ም ነው፣ ቤት ነው፣ በቃ improvement። ሌላ ሀገር እኮ ቧንቧ ውሃ የውሃና ፍሳሽ ለዘረጋው ቧንቧ ይከፍላል። ቴሌ ለዘረጋው tower ይከፍላል። መሬት ላይ ሰራቸው ፋብሪካዎች ለማሽነሪ ይከፍላሉ፣ ለመጋዘን ይከፍላሉ። የትኛውን ነው የምንለው? እሱ የመንግስት የፖሊሲ አውጪዎቹ part ይመስለኛል። ይሄን clear ማድረግ እና በዚህ ላይ ነው ታክሱ የሚሰበሰበው፣ ንብረት ማለት በዚህ ህግ መሰረት ይሄ ነው ብሎ እነሱ define አድርጉታል ብዬ ተስፋ አደርጋለሁ።
መንግስት ሀገርን ከድህነት ለማላቀቅና የዜጎችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የታክስ መሰረትን የማስፋት ስራ እየሰራ ሲሆን በንብረት ላይ የሚጣል ግብርም በቅርቡ ስራ ላይ እንደሚውል ይጠበቃል።
ለጫካ ቡና ልማት ትኩረት በመስጠት የአየር ንብረት ለውጥ በቡና ምርት ላይ የሚያስከትለውን ተጽዕኖ ለመቋቋም እየተሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የልዩ ጣዕም የጫካ ቡና አምራች አርሶ አደሮች በተፈጠረላቸው የገበያ ትስስርና የማስተዋወቅ ስራ ከዓለም ገበያ ተጠቃሚ መሆን ጀምረዋልም ተብሏል። ኤዶም አማረ።
የአየር ንብረት ለውጥ በቡና ጣዕም መጠንና ጥራት ላይ ተጽዕኖ ሊያሳድር እንደሚችል የተለያዩ ጥናቶች ይጠቁማሉ። በኢትዮጵያም አየር ንብረት ለውጥ የሚያደርሰውን ጉዳት ለመቀነስ አረንጓዴ አሻራን ጨምሮ የአካባቢ ጥበቃ ስራዎች እየተከናወኑ ሲሆን፣ እነዚህ ተግባራት ደግሞ በአየር ንብረት ለውጥ ተጋላጭ የሆነውን የቡና ምርት ታሳቢ ያደረጉ ናቸው። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ቡናን በጫካ ውስጥ በጥላ ስር የማምረት ተግባር ትኩረት ተሰጥቶት እየተከናወነ መሆኑን ጠቅሰው፣ በቀጣይም የቡና ልማትን ከአካባቢ ጥበቃ ጋር በማስተሳሰር ይሰራል ብለዋል። ከዚህ ጎን ለጎን የኢትዮጵያን የጫካ ቡና ዘረመል እንዳይጠፋ ሳይንሳዊ በሆነ አግባብ የማቆየት ስራ እየተከናወነ መሆኑንም አብራርተዋል።
ለኢትዮጵያ ቡና በተለይ አረቢካ ቡና ስለሆነ ያለን የአየር ንብረት ለውጥ በጣም ከፍተኛ ተጽዕኖ ሊያደርስበት ይችላል። ቡና ማቆየት የምንችለው በጫካ ውስጥ በጥላ ስር ስናመርት ብቻ ነው። ስለዚህ ያንን ለማድረግ ጫካ ውስጥ ያሉትን ቡናዎቻችንን መጠበቅ ይግድላል። ዘረመሉ እንዳይጠፋ፣ gene bank ኣችን እንዳይበላሽ እዛ ያለውን መጠበቅ የግድ ያስፈልጋል።
በተለይም የጫካ ቡናን የመጠበቅ የመንከባከብ ስራን በአሳታፊ የደን አስተዳደር ስልት በፕሮጀክት ተይዞ ተግባራዊ እየተደረገ መሆኑንም ገልጸዋል። ከተለያዩ የዓለም አቀፍ ድርጅቶች ጋር በመቀናጀትም ቡናን ባለበት ለማቆየት ህብረተሰቡን ያሳተፈ ስራ እየተከናወነ መሆኑንም ዋና ዳይሬክተሩ ተናግረዋል።
በአየር ንብረት ለውጥ የሚጠፋውን ይሄ የቡና አይነት መቀነስ እንችላለን እና በተለይ አሁን ቆላማ አካባቢ ላይ ያሉት ቡናዎች ወደ ደጋ እና ወይና ደጋ move እያደረጉ ነው ያሉት። እዛው በቦታቸው ማቆየት የምንችልበትን ስትራቴጂ መንደፍ ነው። ይሄንን ከተለያዩ ባለድርሻ አካላት ጋር በተለይ በፕሮጀክት የተደገፈ ስራ የጀመርንበት ሁኔታ አለ። ስለዚህ በ European Union ከ5 ሚሊዮን ዩሮ አግኝተናል። ያንን ተጠቅመን ቡናው እዛው በቦታው እንዲቆይ ማድረግ ላይ እየሰራን ያለ።
የቡና አምራች አርሶ አደሮች ከሚያመርቱት ቡና ይበልጥ ተጠቃሚ እንዲሆኑ በማድረግ ለአካባቢ ጥበቃ አስተዋጽኦ እንዲያደርጉ እየተሰራ ይገኛል። ለአብነትም ከ2 ሄክታር በላይ የቡና ማሳ ያላቸው አርሶ አደሮች ያመረቱትን ቡና ለውጭ ገበያ በማቅረብ ተጠቃሚ እንዲሆኑ የሚያስችል የፖሊሲ ለውጥ መደረጉ ይታወቃል።
ወደ ውጭ ቡና ስትልክ በመጠንም ከፍ ማድረግ መቻል አለ። ስለዚህ ተሰብስበው በዩኒየናቸው በ cooperative ኣቸው በኩል ተቀናጅቶ መላክ የሚችሉበትን ስርዓት ፈጥረንላቸዋል። ስለዚህ ቢያንስ አንድ ኮንቴነር ሁለት ኮንቴነር መሙላት አለበት ቡናው ማለት ነው። በዛ ደረጃ 2 ሄክታር እና ከዛ በላይ ያለው ሰው ነው ወደ እንደዚህ አይነት system እንዲገባ የተፈቀደው።
ከዚህም በተጨማሪ የልዩ ጣዕም የጫካ ቡና አምራች አርሶ አደሮች ከዓለም ገበያ ተጠቃሚ እንዲሆኑ የገበያ ትስስር፣ የማስተዋወቅና ሌሎች ስራዎች በመሰራቱ የቡና ምርትን ክብረ ወሰን በሆነ ዋጋ በመሸጥ ተጠቃሚ መሆን የጀመሩ አርሶ አደሮች መኖራቸውንም የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር አዱኛ ደበላ ተናግረዋል። ዘገባው የኢዜአ ነው።
ወደ ውጭ የቢዝነስ መረጃዎቻችን እንሻገራለን። ኬንያ የነዳጅ ምርቶቿን ከሩሲያ ለመግዛት ፍላጎት ማሳየቷ ተገለጸ። በሀገሪቱ የተካሄደው ምርጫ በማሸነፍ በቅርቡ መንበረ ስልጣኑን የተረከቡት ዊሊያም ሩቶ የኬንያውያንን የኑሮ ጫና ለማቃለል ሁሉንም አማራጭ እንደሚጠቀሙ ፍንጭ ሰጥተዋል። ሀገሪቱ አሜሪካና ሌሎች ምዕራባውያን ሀገራት የሩሲያን ምርቶች ላለመጠቀም የወሰኑትን ውሳኔና ከሩሲያ ጋር የንግድ ግንኙነታቸውን ባላቋረጡ ሀገራት ላይ እያሳደሩ ያለውን ጫና ወደ ጎን የመተው አዝማሚያ አሳይታለችም ተብሏል። ከቢቢሲ ጋር ቆይታ ያደረጉት ዊሊያም ሩቶ በኬንያ ከጊዜ ወደ ጊዜ እየጨመረ የመጣውን የነዳጅ ምርቶች ዋጋ ለማቃለል ማንኛውንም አማራጭ እንደሚተገብሩ ተናግረዋል። ከምንም በፊት ቅድሚያ የምንሰጠው የሀገራችንን ጥቅም ማረጋገጥ ነው ያሉት ፕሬዚዳንት ዊሊያም ከማንኛውም ሀገር ጋር ይህንን መሰረት ያደረገ የሁለትዮሽ ግንኙነት አጠናክረን እንቀጥላለን ብለዋል። የኬንያ እርምጃ ከአሜሪካ ማዕቀብ እንዲጣልባት ሊያደርግ እንደሚችልም ተገምቷል። በኬንያ በነዳጅ ምርት ላይ ሲደረግ የነበረው ድጎማ መነሳቱን ተከትሎ የነዳጅ ምርቶች ዋጋ በከፍተኛ መጠን መጨመሩን የዘገበው አፍሪካን ኒውስ ነው። የተከበራችሁ ተመልካቾች፣ የሰዓቱ የቢዝነስ ዜናዎች እነዚሁ ነበሩ። መሐመድ አልቃድር አብሬያችሁ ቆየው። መልካም ምሽት ይሆንላችሁ።